ወሰላም እንደተናገሩት ያ ነገር እኛም ማለት ነው አሳስቦናል። ሁላችንም ሀጅ ነን ኢኽዋኒ፣ ወላሂ ይቆይም ይፍጠነም አንድ ቀን ወይ እዚህ ወይ ሌላ ሀገር ወላሂ መሸኘታችን አይቀርም። ግን ምን ያክል ለዛ ዓለም ዝግጁ ነን? ዛሬ እየተጨነቅን ያለነው ሁላችንም እናውቀዋለን። ሁላችንም እየተሽቀዳደምን ያለንበት ዱንያ ነው አይደለ እንዴ? እከሌ አዲስ መኪና ገዛ፣ እኔ ለምን አልገዛም? እከሌ ኢትዮጵያ ላይ አምስት ቤት አለው፣ ለምን እኔ ስድስት አልሰራም? እከሌ እዚህ ማለት ነው ቤት ገዝቷል፣ እኔስ ለምን አልገዛም? ሁላችንም ሽቅድድመሽ ያን የምንሽቀዳደመው በዱንያ ጉዳይ ነው። እከሌ ግን አምስቱን ሰላት ወደ መስጂድ አላህ አግርቶለት ይመጣል። ከአምስቱ ሰላት የቻለውን ያክል ተጠባብቆ ይሰግዳል። ለምን እንደሱ አልሆንም ብለን የምንሽቀዳደም ሰዎች አለን። በል ወላህ አንድ ሰው ስለ ዲን አንስቶ ሲናገረን ብዙ ከማዳመቅ እንሰላቻለን። አይደለ እንዴ? እውነቱን ከተናገረን እኔ እዚህ ቁጭ ብዬ ስለ ዱንያ ከተናገርኩ ወላሂ እዚህም ውጪም ሌላም ቦታ ያለ ጆሮውን ከፍቶ ሳይሰለች ያዳምጠኛል። ነገር ግን ስለ አኸራ ጉዳይ አንስቼ ከተናገርኩ ከ10 ደቂቃ በኋላ ሁሉም ራሱን ማከክ ይጀምራል። አይበቃም እንዴ? አልበዛም እንዴ? አላጨናነቅንም እንዴ? እንሌለ እንዴ? ወላሂ ይህንበት ዓለምን ስለረሳ ነው ይህንን ሁላ አህዋል እየኖርን ያለ ነው። አላህ ስብሓነሁ ወተዓላ የነቃ ልቦና ይስጥ። እንሄዳለን። ወላሂ ዛሬ የምታዩት አብራችሁ የምትሰግዱት ይህ ውብ ጀማዓ እናንተ ሩሃችሁ ከወጣች ሰዓት ጀምሮ ወላሂ የሚቻኮለው ማለት ነው እናንተን ኬንቲዮን ወይንም ደግሞ ማለት ነው እዛ የምናውቀው ቦታውን አስቀምጦ ወደ ስራው እስኪመለስ ነው የሚቻኮለው። ፋይል ይዘጋል። አልተቀበረም እንዴ? ምነው አሽራ ዘገዩት? እንደው እኮ ማለት ነው ትንሽ ቶሎ ቀያኒ ቀብር ደርሰን መለስ ብለን ወደ ስራ። ይሄ አይደል አህዋላችን? ሞተናል። ለምን ይሄ ሁላ እንደሆነ ታውቃላችሁ እኽዋኔ? ወላሂ ቀልባችን ስለሞተች ነው። ለዛም ነው ሐሰያኒ ሱፊያን ተውሪ ረሕመቱላሂ ዐለይህ ምን ይላሉ? ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወያኒ ወተሕያ ፊህ ልአብዳን። በሙሐመድ ህዝብ ላይ የሆኑ ህዝብ ላይ የሆነ ጊዜ የሆነ ዘመን ይመጣል። በልብስ ያኔ በበደናቸው ሕያው ሆነው በቀልባቸው ሙት የሚሆኑበት ጊዜ ይመጣላል። እነዛ ህዝቦች እኛ ሳንሆን አንቀርም። በበደናችን ሕያው በቀልቦቻችን ሞት። ወላሂ ሌላ ሰው አትፈልጉ። እንደዚህ አይነት ነገር ስትሰሙ ከመስጂድ የራቀ ወይንም ደግሞ ከመስያኒ አንድ ሰላት የሚመጣን ሳይሆን ጣሳይን መቀሰር ሳይሆን ወደ ራሳችን እንቀስር። እኔ ዛሬ 4 ዓመት 5 ዓመት የነበረኝ ኢማን አለ። ዛሬ ላይ ሆኜ የዛሬ በቃ የ5 ዓመቱን ማለት ነው ኢማኔን ስመለከት እውነት እኔ ያ ሰው ነኝ ብለን ሁላችንም ራሳችንን እንፈትሸው። ወደ ሰው መቀሰር አይደለም እኽዋን፣ ቀልባችን ምን ሆኗል? ሞቷል። ሱፊያን ተውሪ ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወተሕያ ፊህ ልአብዳን። ሰዎች በኑቢያኒ በበደናቸው ሕያው ነው፣ በቀልቦቻቸው ሙት የሚሆኑበት ዘመን ይመጣል አሉ። ዛሬ ሁላችንም ወላሂ አንድ ሰው ሲከሳ በምን እንደሚወፍር፣ ሲወፍር በምን እንደሚቀጥን፣ ሲቀላና ማለት ነው ሲጠቆር በደም ያሳስቧል አይደል? ሙስሊም ግን ማለት ነው ከሰውነቱ ከአካሉ በላይ ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል? ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል።
ኢባዳ በቀልቤ ውስጥ ማለት ነው ሲያንስ ለምን አነሰ ብዬ ድሮ እንደምጨነቀው ዛሬ ይጨነቃሉ ብሎ ራስን መፈተሽ የቀልብ ሞት ነው ሊያሳስበን የሚገባው። ለዛም ነው ኢብኑ ቀይም አልጀውዚይ ረሕመቱላሂ ዐለይህ ምን አሉ? الرجل هو الذي يخاف موت قلبي ولا خوف بدني። ምእመን ብሎ ወንድ ብሎ ማለት ስለ ሰውነቱ ሞት የሚያሳስበው ሳይሆን ስለ ቀልቡ ሞት የሚያሳስበው ነው አሉ። ዛሬ እኛ ትንሽ ስንወፍር አህ በምን ልቀንስ፣ ትንሽ ስንቀጥን እንዲሁም ምን በልቼ ልወፍር፣ ይህ አይደለም። ስለ ሰውነት ስለ አካላችን ነው የምንጨነቀው። ላኪን ስለ ሞተችው ቀልባችን ተጨንቀን መድኃኒት የምንፈልግላቸው ወላሂ ቁጥራችን ትንሽ ነው። አላህ ረሕመት ያደረገላቸው ሰው ሲቀር ከሞት ቀልብ በላይ ሞት የለም። ለዛም ነው ማሊክ ብኑ ዲናር ረሕመቱላሂ ዐለይህ ምን አሉ? ما ضرب عبد بعقوبة أعظم وأشد من قسوة القلب። ባሪያው ከባድና ትልቅ በሆነ ማለት ነው ቅጣት አልተመታም ከቀልብ ያኒ ድርቀት የበለጠ። አላህ ስብሓነሁ ወተዓላ ቀልብህን በቀስወተል ቀልብ በቀልብ ድርቅና ማለት ነው የቆለፋት በዛ የመታክ እንደውም ሞተሃል የለህም። ስለዚህ እኽዋኒ ዛሬ ወላሂ በዓለም ላይ ብዙ በተናጠል በጀማዓ የሚገደሉ በተለያየ ዓለም ሙስሊም እህት ወንድሞቻችንን እናያለን። በተለያየ ሚዲያም እናያለን። እጃችን ላይ ይዘን በምንዞረው ሞባይላችን በተለያየ ማለት ነው social media ላይ እናያለን። እያየን ግን አላህ ረህመት ያደረገለት ሰው ሲቀር በሺ በሚሊዮን የሚገደሉ ወንድሞች ደማቸው እየፈሰሰ እያየን እየተመከርን አይደለም። ቪዲዮን እናያለን፣ እናሳልፋለን። የሚስቆ ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴ ሲያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ ነው። እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውን ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። እኔ ለምን ሰራችሁ፣ ለምን አገኛችሁ፣ ለምን ዱንያን ፈለጋችሁ አይደለም። ግን ስንገናኝ የምናወራው እውነት እንነጋገር ስለምንድን ነው? ዩሱፍ እንደው ማለት ነው ቀልብ እንዴት ነው ያለችው? ወንጀል ስትሰራ ይሰማል። ከመስጂድ ስትርቅ ማለት ነው ቀልብህ ራቀች ብላ ትገስጽሃለች። ቁርአን ሳትቀራ ስትቀር በቀን ለምን አልቀራችም ብላ ቀልብህ ማለት ነው እንደው ያኒ ትከሳለች። ይህንን እንጠያየቃለን። ስንገናኝ ሰራ፣ ወጣ፣ አገኘ፣ ለፋ፣ ቆረጥ፣ ይሄ ነው ስንሰባሰቡ። ተው ስለ ያኒ ከመስጂድ ውጪ ወላሂ መስጂድ ውስጥ ራሱ ወሬያችን ይሄ ነው። ታዲያ ለምንድን ነው ቀልብ ማትደርቀው? ሙስሊም አህዋሉ መሆን የነበረበት ሲገናኝ ሰላሙ አለይኩም፣ እንዴት ነህ? ቤተሰብ ሰላም ነህ? ደህና ነህ? እንደው ከቀልብህስ በኢባዳስ እንዴት ነው ያለኸው? ይህንን የለም አህዋላችን። ግን ሰሓቦችን ስታያቸው ተዓለው ኑእሚን ቢህ ሳዕ፣ ተዓለው ኑእሚን ቢላሂ ሳዕ፣ ሲተቀማመጡ ለትንሽ ሰዓት በአላህ እንመን ይሉ ነበር። ቀልባቸውን ይፈትሹ ነበር። አንድ ወንድም የአንድ ወንድም ቀልቡን፣ ያ ቀን ወንድም ይሄኛውም ማለት ነው ቀልቡን ይፈትሻል። ቅድም እንዳልኳችሁ አብረን ተቀማምጠን ወላሂ እምልላችኋለሁ ስለ አኸራ ጉዳይ እኔ ከሚቀማመጠው ሰዎች ጋር ያነሳው እንደውም ሁሉም ሞባይሉን ያያል። ሁሉም ጉዳያኒ ማለት ነው ከመስጂድ ወይንም ያንን መጅሊስ ለቆበት የሚሄድበትን አህዋል ይፈልጋል። እንበታተናለን። እስቲ ስለ ዱንያ ቁጭ ብለን እናውራ። አንድ ሰው ሲንቀሳቀስ፣ አንድ ሰው ሲነሳ እናየም። በል እኔም ማለት ነው እኔ ጋ ያለውን እጨምርበታለሁ፣ ያኛውም ጀግና ሆኖ ያንን ማለት ነው ይጨምራል። አህዋላችን ይሄ ነው። ሀታ መስጂድ ውስጥ ወላሂ እኽዋኔ እኔ የምጮህበት ምክንያት አብቻ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ስንገናኝ እስቲ ስለ አኸራ የምንተዋወስ፣ ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር የምንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛን ትረሱኛላችሁ። ነገ እሳቸውን እንክያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው ነው አደለ እንዴ? ለዛም ነው ሱፊያኑ ተውሪ ረሕመቱላሂ ዐለይህ በካ የውመን ለይለተን ኢለ ሰባህ። ሱፊያኑ ተውሪ እንግዲህ ሱፊያኑ ተውሪ ሲጠሩ ማን እንደሚጠራ ዕልም ያላቸው ሰዎች ያውቁታል። ያኔ ብሽሩል ሐፊ ረሕመቱላሂ ዐለይህ ስለ ሱፊያኑ ተውሪ በሚናገሩበት ስል ምን ይላሉ? ሱፊያኑ ተውሪ في زمانه كأبي بكر وعمر في زمانهما።